እንደዚህ መጥቼ እንዴት እንደምሰራ አሳያችኋለሁ። እና sirbaa fi harmaan dhokfadhaa hin taatu ይላሉ ማለት ነው የኛ ሀገር ሰዎች። እንደዚህ ነው የሚሰራው ማለት ነው። እና ለምን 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 ያላችሁ ልጆች ይሄ የዶክተር ልብስ ነው። ግን ይሄ ዶክተሮች የሚለብሱት ነው። እኔ ዶክተር እና እንግዲህ ምንድን ነው እሱ እንደዚህ ምናምን ወይ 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 ምንድን ነው እሱ እንደዚህ እንትናሽ አቤት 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 ብላችሁ ያሽቃበጣችሁ ልጆች ይሄ የስራ ልብስ ነው። ገብቷችኋል? እንደዚህ አድርጋችሁ ነው የምትገቡትና የምትሰሩት ይሄ ስራ ስትሰሩ ማለት ነው። እና ስለዚህ ይሄ የስራዬ ልብስ ነው። እንደዚህ ነው የሚለበሰው። እንደውም እኔ ረጅሙን ነው የለበስኩት፣ ሱሪ ነው የሚለበሰው። እና ስለዚህ this is my work፣ ይሄ ስራዬ ነው ማለት ነው። ልክ እንደ ነውር ነገር ምናምን ነገር አቤት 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 እዛ እንትን ላይ የለቀኩት ላይ ማለት ነው፣ እንደ story ላይ የለቀኩት ላይ በቃ እንደዚህ እንደዛውም ደግሞ ሂጃቡን እንደዚህ አድርጌ ጠምጥሜ አንገቴን ሸፍኜ እጄ ግልጥ ምንድን ነው ጥቅሙ? ምንም። ያ ወጣት ሴት ልጆች ይወዳል። ሂጃብ ሆና እንግዲህ ተነግሬበታለሁ እያልኳችሁ ነው። ሙቀት አይደለም ለምን ፈለግሽው እንደዚህ መጠምጠሙን አለች ማለት
የአሁኖቹ ይሻላል፣ የድሮዎቹ ፍቅራቸውን አይቷል።
ያዕቆብ እና ያዕቆብ
እንደሱ ነው ያ bilbila ija keetti ሴና
ዳር ዳር የያዕቆቤ ትምህርት ቤት ነው። እንደዚህ እየተገነባ ነው።
ይሄን አሁን እንትን ሊያደርጉ
ይሄንኛው ለዳጊስ አይመስለኝ፣ ለምን እንደሆነ አላውቅም። እኔ እንጃ ለምን ሊያደርጉት እንደሆነ። ዳር እየከፈተ እየዘጋ ሰው ፒሳ ፒሳ በላ። ያዕቆብ ብስኩት እስቲ እናቴ ማስ ያ ቢሊሴ አ መገሪሳ ባዬ
ብልሴ እንደሚያስመጣው አልገባኝም።
Hey mama. Hey mama. Bareedu kiyya. Yaaqoob. Ba. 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 ልጄ እንዴት እንደጠቆረ አትጠይቁኝ። በጣም ጥቁር ሆኖ በቃ ጥላሸት ነው መሰለ። ምን እንዳልኩ ታውቂያለሽ? አሁን የምትስቂው የኔ ቆንጆ እንዴት አባቷ እንደምታምር ማሻአላ፣ አላህ ያሳድጋል። ያ ሊሄዱ ነው በቃ በጣም አዝኛለሁ። ሁሌም ከኛ ጋራ ቢሆኑ አሪፍ ነበር። ሴና
We could do the same.
አላየችም አላየችም።
Hey, hey, welcome to Stephen Video.
Welcome to ሲፈን ቪዲዮ አትልም።
You ready?
መሀላቸው ሰዎች።
ኧረ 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 አንቺ ስፖርተኛ ናት ሲፈን።
Wow!
Number 3.
Springa. እስቲ ሩጥ ያዕቆቤን ቢሮጥ ምን አለበት? ያዕቆብ springa mamma ያዕቆብ።
ያዕቆብ spring.
ጎበዝ ናት እንዴ! ወላሂ ያዕቆብዬ እህቶቹ ሲሄዱ ምን ሆንን መሰላችሁ? ቁጭ ብለን እዛ ቪዲዮ ምናምን እየቀረጽኩኝ እንደዚሁ እየተጫወትን ምን እያልን እያወራን 4 ደቂቃ ብቻ ቀርቶታል ማለት ነው ቶጉ ሊሄድ ወይም ደግሞ ባቡሩ ሊሄድ። ከዛ ቴሌፎኔን አይ ታረጋለሁ፣ 4 ደቂቃ ነው የቀረው። ከዛ በኋላ እያሯሯጥን ማለት ነው ድድድድድ ቶጉ ውስጥ ጥልቅ ብለን ጥልቅ ብለው ነው እንጂ ሄድን። ያዕቆብዬ ደግሞ አለቀሰች እዚያ ቶጉያ እና ሳፈር ፈለገ እና አልቅሻው እና ልጅ ፈልጉለት ያልኩ ነው። ልጅ ፈልጉለት በቃ ያዕቆብዬ ልጅ ይወዳል፣ ከልጆች ጋር መሆን ይፈልጋል እና በጣም ደስተኛ ነበረ። እንግዲህ ከልጆች ጋር መገናኘት፣ ከልጆች ጋር መዋል ለእኔም ለሱም አሪፍ ነው። ብዙ ነገሮችን ከልጆች ጋር ሲውል ብዙ ነገር አብሶ ደግሞ እንደዚህ በቋንቋ የምትግባቧቸው ልጆች ጋራ እንደዛውም ደግሞ የራሳችሁ የሆኑ ሰዎች ጋራ ሆነ ህፃናቶች ልጆች ጋራ ቢውሉ ልጆች ጥሩ ነው። እና እንግዲህ ያ ያዕቆብዬ ይኸው ደብሯታል፣ ማማትዬ ደብሯታል። አሁን ከዚያ እንሄድም ብለን ትንሽ እስቲ እንትን ይበል ብዬ ነው፣ ዘና ብል ፍትት ይበል ብዬ ነው ዝም ያልኩት ማለት ነው። ነበር ያሳለፍነው ደስ የሚል ጊዜ ነበር ያሳለፍነው። ያው አንድ ቀን ሆነ እንጂ በጣም እኔ ያዕቆቤ ባባትዬ ሄዶ አሁን በሩ ሲከፈት ደንግጦ ወይም ደግሞ አስደንግጦት ይሆን አላውቅም፣ ሮጦ ይመለሳል። ኮላ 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 ኮላ። እንግዲህ እኔም ትምህርቴን እጀምራለሁ። ትምህርቴን አይደለም ስራዬን እጀምራለሁ። ያዕቆብዬም ትምህርት ቤቱ ይሄዳል ማለት ነው። አሁን እዩ ጀምር ነው። ነገ የመጀመሪያ ቀን ስራዬ ነው። ለማንኛውም ባባትያ ready baby። አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ ያለሁላችሁ አልሐምዱሊላህ። ይኸውላችሁ ዛሬ የመጀመሪያ ቀን ስራ ነው። እንደዛም ደግሞ ጠዋት ነው። በእንትን ሰዓት ቢሆን ማለት ነው፣ በ winter ሰዓት ቢሆን በጣም ጨለማ ነበረ። አሁን ደግሞ summer ነው። ስለዚህ በጣም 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 ቀን ነው ማለት ነው። እና ለማንኛውም እንግዲህ የመጀመሪያ ቀን ስራ ነው። ደስ ብሎኛል። እንደዛውም ደግሞ ፍርሃት ፍርሃት ብሎኛል ማለት ነው። ፍርሃት ፍርሃት ብሎኛል እና ያው እኔ እዚህ ሀገር ከመጣው ሰርቼ ስለማላቅ ስራ በጣም ያስደነግጣል። የመጀመሪያ ቀን ማለት ነው። ምንድን ነው የምለው እዛ ሄጄ ምናምን የሚለውን ነገር፣ ያው እንግዲህ ምኑንም ነገር አላውቀውም። ሀገሩንም ያንን የምሰራበት ቦታም ከዚህ ትንሽ ራቅ ይላል እና ትንሽ ያስፈራል እላችሁ ነው። ለማንኛውም ግን ደስ ብሎኛል። እርግጠኛ ነኝ ሁሉ ነገር ጥሩ እንደሚሆን ማለት ነው ኢንሻአላህ። የመጀመሪያ እናንተዬ አይጠፋብኝ መሰላችሁ? አገኘሁት አሁን። ያ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! እንዲህ እኔ እዚህ መጥቼ አላውቅም። እንደዛውም ደግሞ ብቻዬን ሆንኩኝ። እነዛ አብረውኝ እኮ ነው ቀንድ አውጣ ነው የሚባለው እና ስራዬ ቦታ ደርሻለሁ፣ ግን ጠፍቶብኝ ማለት ነው። ያው አዲስ ስለሆንኩኝ ገና ዛሬ ስለሆነ እየመጣ ያለው ጠፋብኝ መንገዱ ቤቱ ጋር እንደሆነ ማለት ነው። እና ግን በስተመጨረሻ አሁን ግን አገኘሁት። እንደዛውም ደግሞ በጊዜ መድረሴ ጠቀመኝ እንጂስ ቆይቼ ቢሆን የደረስኩት ወይም ደግሞ ሰዓት ባይኖረኝ በቃ ዛሬ ነበር ከስራ መባረር። የመጀመሪያ ቀን አርፋጅ ተብዬ ማለት ነው። ገና ከመጀመሪያ ቀን ስታረፍዱ አስቡት እና ከባድ ነው ማለት ነው። ለማን አላችሁ እዛ ላይ ሳሩ ላይ ጤዛ አለ፣ ውሃ ማለት ነው። የገጠር ልጅ ስለሆንኩ አውቃለሁ። እና ሊጀመር ነው። ያረቢ ሰላም የሆነ ስራ አድርገው። እንግዲህ ዛሬ ቶሎ መድረሴ አሪፍ ነው። ከመባረር ድኛለሁ። በይ ወደ ውስጥ እንዳትገቢ፣ በዛ ውጪ፣ በዛው ቀጥይ ወደ ቤትሽ ነበር የሚሉኝ። እዚህ ሀገር ማርፈድ no ማርፈድ፣ 1 ደቂቃ 2 ደቂቃ ራሱ ማርፈድ አይቻልም። ግን ለእኛ ተፈቅዶልን ነበር ለማየት ማለት ነው። ደውላችሁ ባስ ምናምን 2 ደቂቃ፣ 5 ደቂቃ፣ 10 ደቂቃ ችግር የለውም። ከዛ በላይ ግን ማርፈድ አይቻልም ነው ያሉት። ያችንም አውቀው ነው፣ አውቀው ለማየት ነው። ለወደፊት እነዚህ ልጆች ይቀጥላሉ አይቀጥሉም የሚለውን ነገር ማለት። ለማንኛውም እኔ ያገኘሁት የክረምት ስራ ነው። የክረምት ማለት የ summer ስራ ነው። እንግዲህ በሀገር ቤት ክረምት ስለሆነ ማለት ነው የክረምት ስራ እና እዛ ቀይ ጣራ የሚታያችሁ ነው። ሩቅ ቢሆንም እዛ እኔ የምኖርበት ከተማ ባላገኝም እዚህ ቢሆንም እስከ ዛሬ ድረስ በስራ እጦት የተንገላታሁት ይበቃኛል። አሁን ደግሞ ስራ ሳገኝ ደግሞ እንዴት ነበር የሚባለው በእኛ ሀገር? ቂጤን ወትፌ ነው የምሰራው ይላሉ። ጭራዬን ወትፌ ነው የምሰራው። ጭራዬን ወትፌ ነው የምሰራው። እና ያ አንድ ጊዜ እግራችሁን ካስገባችሁ ከዛ ቆየት ቆየት እያላችሁ ታንሰራላችሁ፣ ታንሰራራላችሁ። በመጀመሪያ አንድ ይባላል አይደል? ከዛ ሁለት፣ ሶስት፣ አራት እየተባለ ነው የሚኬደው። እንደዛውም ደግሞ እንቁላል ቀስ በቀስ በእግሯ ትሄዳለች ይባላል። እሱን ነው የማስታውሰው እኔ የሆነ ነገር፣ በነገራችን ላይ እኔ የሆነ ነገር ቶሎ እንዲሆንልኝ እፈልጋለሁ። ግን ከህይወት ብዙ ነገር ተምሬያለሁ። ህይወት አስተምራኛለች እና አሁን ለምን አሁኑ ነው አልሆነልኝም? አንድ ነገር ስፈልግ ለምን አሁኑ ነው አልተፈጠረም? ለምን አሁኑ ነው አልሆነም ብዬ አልበሳጭም፣ አልናደድም ማለት ነው። እንደ በፊቱ ቶሎም ተስፋ አልቆርጥም።
ለምንስ አሁን አልሆነልኝም? ለምንስ አይሆንልኝም? ለምንስ አልሆነልኝም እያልኩኝ በሌለ ነገር አልንጨረጨርም ማለት ነው። ይሄም ሆነ ያ ግን ዋናው መሳካቱ ነው። አሁን ህይወትም ታስተምራችኋለች፣ እድሜም ያስተምራችኋል። ድሮ ያለሁበት ቦታ አሁን የለሁኝም። በብዙ ነገሮች እቀየራለሁ፣ በአስተሳሰብም ሆነ በሁሉም ነገር ማለት ነው። በፊት በጣም ፈጣን ነበርኩኝ። አሁንም ያቺ ነገር አለችብኝ፣ ጥፍት አላለችም፣ ግን አሁን ብዙ አይደለችም guys፣ ደስ የሚለኝ ነገር ማለት ነው። እና ያ ነገር ጥሩ እንዳልሆነ አውቃለሁ። ከንቱ ምኞት ታውቃላችሁ፣ አንዳንድ ጊዜ ለምን አሁን አይሆንም፣ ለምን ይቆያል? አንድ ነገርም ማድረግ ከፈለኩኝ አሁኑኑ ማድረግ ነው የምፈልገው፣ እኔ አደርገዋለሁ። ግን አንዳንድ ጊዜ ግን የማይስተካከልበት ጊዜ አለ። ህይወት እናንተ በፈለጋችሁት መንገድ ላትሄድ ትችላለች እና አንዳንድ ጊዜ ህይወት በመራቻችሁ መንገድ ፈጣሪ ባለው መንገድም መጓዝም ጥሩ ነው ብዬ አስባለሁ። ሁሌም ያው የኔ ብቻ ይሁን ጥሩ አይደለም ማለት ነው። ለማንኛውም ይመቻችሁ። ስመለስ እንደገና አወራችኋለሁ ማለት ነው። አሁን እንዴት ናችሁ? እንዴት ሰነበታችሁ? እንኳን በሰላም ተገናኘን። ለማንኛውም ማለት ነው ይኸው ተገናኝተናል። ዛሬም ደረስኩበት። ስንት ነው? 5 ደቂቃ ነው የሚቀረኝ። ከደረስኩባት አሪፍ ነው። ካልደረስኩባት ደግሞ አንድ የሀገሬ ልጅ አግኝቻለሁ። እዛ ያው እኩል ነበር የምንጨርሰው፣ ግን 30 ደቂቃ ተጨመረበት እና ስለዚህ ያው ከእሱ ጋር ሄዳለሁ ማለት ነው። ከደረስኩኝ ደረስኩ፣ ካልደረስኩ ደግሞ እኔ ከተማ ስለሆነ ልጁ የሚሄደው እዛ ድረስ ያደርሰኛል ማለት ነው። ግን ለመሞከር እየጣርኩ ነው። ምናልባት ካገኘኋት ከደረስኩባት ባሷን እና የዛሬ ውሎ የእውነት ነው የምላችሁ፣ ቁጭ ብዬ አወራችኋለሁ። ቁጭ ብዬ እንደው አወራችኋለሁ እንጂ አልሆነም። ግን ሚስጥር ማውጣት ሚስጥር ምናምን መናገር አይቻልም። ያንን ተፈራርማችሁ ነው የምትገቡት። ያንን ካወጣችሁ ጉዳችሁ ፈላ ማለት ነው። እስር ቤትም ሊጠብቃችሁ ይችላል። ብዙ ነገር ሊጠብቃችሁ ይችላልና እኔ እና ያንን ልጅ እንግዲህ ልጠብቅ ነው ማለት ነው። ባሱ ግን አመለት ነው። እቺም ሂጃብ ሆና ማለት ነው። እቺም ሂጃብ ሆና፣ እቺም ጸጉሯን ተሾፍና፣ እቺም ሂጃብ ሆና ለምንድን ነው ሂጃብ ያረግሽው አለችኝ አንደኛዋ ሴትዮ። ለምንድን ነው ሻሹ ምንድን ነው አለችኝ። ለምንድን ነው ሻሽ ያደረግሽው አለችኝ። ከዛ ሙቀት አይደለም ለምን ፈለግሽ አለችኝ። ስትለኝ እወዳለሁ እንደዚህ መሆን ፈልጋለሁ አልኳት። እና ለምን ብትሉ እዛ ውስጥ ስለ ሃይማኖት ምናምን አውርቼ እንትን ማለት አልፈለኩም እና እንደዚህ መሆን እፈልጋለሁ ስላ ሙቀት አይደለም ለምንድን ነው የምትፈልጊው አለችኝ። ከዛ በኋላ የውጭ ሀገሮች እንግዲህ እንደኛ ሀገር የውጭ ሀገሮች አለ የምንለው እነሱ utlanding ይላሉ እና የውጭ ሀገሮች እንደዚህ ናቸው ትላታለች አንደኛዋ ደግሞ ማለት ነው። እና ያው stress አድርጌ ሌሊቱን እንዳለ ሳልተኛ አድሬ አሁንም እንግዲህ መኪናው ማለት ነው የልጁ መኪና መነሳት አቅቷታል። ተኝታለች እና ስለዚህ መቆየቴ ነው ማለት ነው። አንድ ሰዓት እዚህ ጋር ያው ቀድማ ከተነሳች ከባሱ በፊት ቀድማ ከተነሳች ሊነዱኝ፣ ቀድማ ካልተነሳች ደግሞ ባስ ሊይዝ ማለት ነው። የተስማማ ነው። ግን ያ አንዳንዴ እንዲህ ነው። የመጀመሪያ ቀን ሲሆን እንደዚህ ነው። Stress ታደርጋላችሁ። በመጀመሪያ ቀን ስራ ሶስተኛ ቀን፣ 3 ቀን ሞላኝ ማለት ነው። ስራ መሄድ ከጀመርኩ ስንት ነገር ተቀይሯል መሰላችሁ። በጣም ጎበዝ ሆኛለሁ። በ3 ቀን ውስጥ ስራ መጠግራት ጀምሬያለሁ። በጣም ብዙ ስራ አለ። የመጀመሪያ ቀን ስራ የለም ነበር። ሁለተኛው ቀን ነው ያልኩት፣ ወይኔ ደከመኒ ደከመኒ፣ በጣም ነው የደከመኝ ነበረ። አሁን ዛሬ ደግሞ ምን ይገጥማል? ምንድን ነው የምሰራው ካላችሁ ደግሞ እንግዲህ ከትላንትናው ባስ ያለም ሊሆን ይችላል። ምናልባት ትላንትና በጣም ብዙ ብዙ ስራ ስለሰራው ምናልባት ዛሬ ቀለልም ሊል ይችላል ማለት ነው። እና ለማንኛውም አብረን እናያለን። ጠዋት ጠዋት ልክ ድምጻችሁ ወፍራም የሆነ የሚመስላችሁ እኔ ብቻ ነኝ ወይስ እናንተም ይመስላችኋል? እኔ በጣም በቃ ድምፄ በጣም በጣም የወፈረ ነው የሚመስለኝ ማለት ነው። አሁን ራሱ በጣም የወፈረ ነው የሚመስለኝ። ለምንድን ነው? ሁልጊዜ ይሳሳልሻል የኔ ስለሆንሽ ወዶሻል። ምንም አላገኝ ተደስቻለሁ በፍቅር አንቺን አግኝቻለሁ። What? ያዝልኝ ናይ ያዝልኝ ቀጠሮ ቦታ ምረጥና፣ ቦታ ምረጥና፣ ወይ ሸገር ወይ ሀረር አጫውተኝ ናና፣ አጫውተኝ ናና ነነነ። Wow፣ እዛ ነው የኔ ስራ ቦታ እና ውሃው በጣም ያምራል። ጸዴ ቦታ ነው። ግን summer ላይ እንደዚህ ያምራል። Winter ላይ ግን መቼም ቆማጣም ያሳቅፋል እላችሁ፣ ቆማጣም መታቀፍ ስለሚፈልግ ማለት ነው። እሳት ያስጨብጣል በላችሁ። ለምን ብትሉ ያችን ነገር አልወዳትም። ያ ሰው ወዶ አይደለም የተቆመጠው ወይም ደግሞ ያ አካል ጉዳተኛ የሆነውና ያቺ ነገር አልጠቀማትም ማለት ቆማጣ ያሳቅፋል የምትለዋ ታናድደኛለች እንደውም። እና እሳት ያሳቅፋል። እሳት ፍሙን ታውቃላችሁ? ፍሙን እሱን ነው የሚያሳቅፈው ነው የምላችሁ። እና ለምን ብትሉ ከተማዋ በጣም ውሃ ናት። በቃ ውሃ ብቻ፣ የምታስፈራ ውሃ ብቻ። ያው summer ላይ ዘና ብታደርግም እንትን ላይ ግን በጣም ታስፈራለች። እኔ ግን እዚህ አልኖርም። በ summer summer እዚህ እኖራለሁ። ከዛ winter winter እዚህ አልኖርም። እነሱም በሆነ በጣም ቅዝቃዜ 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 እንዴ! ያ እንግዲህ በጣም ብዙ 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 ቅዝቃዜ ነው ያለው። Yeah፣